በምስራቅ ሐረርጌ ሀገረ ስብከት በ2012 ዓ.ም በአክራሪ ጽንፈኛ ቡድኖች የተቃጠሉት ሁለት አብያተ ክርስቲያናት በመላው ዓለም በሚገኙ ኦርቶዶክሳውያን ጥረት ተሰርተው ቅዳሴ ቤታቸው ከበረ። መምህር አቤል አሰፋ ተጨማሪ አለው።
በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በምስራቅ ሐረርጌ ሀገረ ስብከት በኩርፋ ጨሌ ወረዳ ጋራ ሙለታ አካባቢ በህዳር ወር 2012 ዓመተ ምህረት በአክራሪና ጽንፈኛ ኃይሎች ተቃጥለውና ወድመው ከነበሩት ሶስት አብያተ ክርስቲያናት መካከል የ132 ዓመት ዕድሜ ያላት የገልዲት ደብረ ጽዮን ቅድስት ማርያም ቤተ ክርስቲያንና የ57 ዓመት ታሪክ ያለው የዋቅጅራ ደብረገነት መድኃኔ ዓለም ቤተ ክርስቲያን በመላው ዓለም በሚገኙ ኦርቶዶክሳውያን ትብብር ዳግም ታንጸዋል። የሶማሌና ምስራቅ ሐረርጌ አህጉረ ስብከት ሊቀ ጳጳስ ብፁዕ አቡነ መቃሪዎስ ግንባታቸው የተጠናቀቁትን የሁለቱን አብያተ ክርስቲያናት ቅዳሴ ቤት ለማክበር አስቸጋሪውን የገጠር መንገድ አልፈው በአብያተ ክርስቲያናቱ ሲደርሱ የአካባቢው ኦርቶዶክሳውያንና የእስልምና እምነት ተከታዮች አቀባበል አድርገውላቸዋል። ብፁዕ አቡነ መቃሪዎስም ሥርዓተ ጸሎት አድርሰው የሁለቱን አብያተ ክርስቲያናት የቅዳሴ ቤት አክብረዋል። ከአንድ ዓመት ከ6 ወር በላይ ቅዳሴ ተቋርጦ በሐዘን የነበሩትን ሕዝበ ክርስቲያን እንዲጽናኑ የምስራቅ ሐረርጌ ሀገረ ስብከት በከፍተኛ ኃላፊነት መስራቱን የሀገረ ስብከቱ ዋና ሥራ አስኪያጅ መልአከ ገነት ንጋቱ ደሳለኝ ገልጸዋል።
በዚህ በ2012 እንደሚታወቀው በመላው ኢትዮጵያ በዚህ በኦሮሚያ ክልል ያው ከፍተኛ ችግሮች ነበሩ። በተለይም እኔም ዋና ስራ አስኪያጅ ሆኜ ስመደብ፣ ብፁዕነታቸው የሀገረ ስብከቱ ሊቀ ጳጳስ ሆነው ሲመደቡ እጅግ ውጥረት በበዛበት ሰዓት ነው እና ይሄ ችግር በተፈጸመበት ሰዓት ነው እና ያው ብፁዕነታቸውም እኔም ከመጣም በኋላ ቅድሚያ ትኩረት ተደርጎ ቀጥታ ወደዚህ የመጣ ወደዚያ ስፍራ ነው፣ ቦታውን ለመጎብኘት ነው የመጣ ነው። ከዛ የገቢ ማሰባሰብ ስራ ነው የጀመሩት ብፁዕነታቸው። ያው ጸጋቸው ነው በዚህና በመላው ዓለም በአንድ ጊዜ በማንቀሳቀስ ያው የተቻለውም መጠን በርካታ ገንዘቦች ገቢ አስደርገው ያው ስራውንም ቀጣይ ወዲያው እንዲጀመር አድርገዋል። ምእመናኑም እየመጡ እንደዚህ እንዳሆኑ ማለት ነው። የቦታው እንኳን ሊቀ ጳጳስ ሶስት ጊዜ አራት ጊዜ ሊመላለስበት ቀርቶ አንድ ጊዜም ያልደረሰበት ቦታ ነውና ብፁዕነታቸው ግን አሁን ዛሬ አራተኛ ጊዜያቸው ነው በዚህ በጋራ ሙለታ ወረዳ ውስጥ በገጠር ውስጥ ሲዘዋወሩ፣ በተለይ በዚህ ቦታ ላይ ደግሞ ሲመላለሱ ሶስተኛ ቀናቸው ነው። ስራውንም እየተከታተሉ ነው የሚያሰሩትና ህዝቡንም እያጽናኑ እያበረታቱ ነው የቦታውን የስራውን ሁኔታ እየገመገሙ የሚሄዱት የነበረው። እንግዲህ ያው ትንሽ ጊዜው ተራዝሟል። የተራዘመበትም ምክንያት ያው የቦታው ውጣ ውረድና ቦታው አመች ያለመሆኑ ለትራንስፖርት በጣም አመች አይደለም። በዚህ ምክንያት ነው እንግዲህ የተጓተተው። የቀሩትንም ስራዎች ከዚህ ከምርቃቱ በኋላ ለማጠናቀቅና ለመስራት ፕሮግራሙን እናቅደዋለን።
ብፁዕ አቡነ መቃሪዎስ አብያተ ክርስቲያናቱን ለማሰራት በማስተባበር የተሳተፉትንና የረዱትን በሙሉ አመስግነዋል። ለአካባቢው ሙስሊም ህብረተሰብም በአብሮነት መንፈስ በጋራ በመስራቱ ምስጋና አቅርበዋል።
በተለይ ቅድም ተነግሯል። መምህር ዘመድኩን በቀለና ልጅ ቢኒ ለምስራቅ ሐረርጌ የተቃጠሉት አብያተ ክርስቲያናትን ከጎናችን በመሆን ላደረገልን መንፈሳዊ ትብብር በእናንተ ስም ላመሰግን እፈልጋለሁ። የእናንተም ሰምተው በሙሉ በአሜሪካን ያሉ፣ በካናዳና በአውስትራሊያ በተለያየ ዓለማትን የረዱ ሁሉ ተራዳይ መልአክ እዘዝላቸው እላለሁ። እግዚአብሔር ይስጥልን። በዚህ አካባቢ ያሉ የሙስሊሙ ማህበረሰብ እስካሁን ቆርቆሮ በመግዛት ያ ያለው ሁለተኛ ታዩታላችሁ እነሱ ናቸው። የተቃጠለውን አስተካክለው ከወንድሞቻችን ጋር አብረን ነው የነበርነው። ሙስሊም ክርስቲያን ሐረር የፍቅር ከተማ፣ ሐረርጌ የፍቅር ከተማ ተብሎ የሚጠራ ነው። በተለይ በዚህ አካባቢ የሙስሊም ማህበረሰብ ያደረጉትን በእናንተ ስም ላመሰግናቸው እፈልጋለሁ። ከልብ ነው የምናመሰግናቸው።
የወረዳውም አጠቃላይ ጋራ ሙለታ ይባል ነበረ። አሁን ግን ቀናንሳችሁ በሌላ ስም እየሰጣችሁ ነው። ይሄ ጋራ ሙለታ ነው የሚባለው። ይሄ ለም መሬት፣ ደጋው መሬት፣ የተመረጠ መሬት፣ እግዚአብሔር የመረጠው መሬት ነውና አሁን ሚን ተራራ እግዚአብሔር ይባርክላችሁ፣ መሬታችሁን እግዚአብሔር ይባርክላችሁ። ከሙስሊሙ ማህበረሰብ በፍቅር እንድትኖሩ እግዚአብሔር ይምረጣችሁ እላለሁ። በጣም ነው እናመሰግናቸዋለን። ሙስሊም ህብረተሰብ ምን ብዬ ልናገር? ምን ብዬ ልግለጽላቸው? ቀንም ሌሊትም እየጠበቁ ግድግዳውን እየሰሩ ብዙ ነገር ሲያከናውኑ ስለነበሩ አሁንም ለሙስሊሙ ማህበረሰብ የከበረ ምስጋና እናቀርባለሁ። እግዚአብሔር ያክብርልኝ እላለሁ። ሁላችሁ ወንድማማቾች ናቸው። ሁላችሁ ኢትዮጵያውያን ናችሁ። በሰርጉ በደስታ የማትለያዩ በፍቅር በሰላም እንድትኖሩ አሁንም ይህ ሀገር የበረከት ሀገር ያድርግላችሁ።
ብፁዕ አቡነ መቃሪዎስ ቤተ ክርስቲያናቱ ለአካባቢው ሕዝብ መከታ በመሆናቸው ታሪካዊ የሆኑትን እነዚህን አድባራት ሊጠብቋቸው እንደሚገባ ተናግረዋል። ኢትዮጵያውያን አንድነታቸውን እንዲጠብቁም መልእክት አስተላልፈዋል።
በእውነቱ ገልዲት በጣም የተማረ ሕዝብ የነበረበት ለም መሬት ያላችሁበት ቦታ ነው። እመቤታችን ከጠፋች ይህ አካባቢ ለም መሬት አይሆንም። አለኝታችሁ፣ ምሰሷችሁ፣ መከታችሁ ድንግል ማርያም ናት። ግርማዊ ቀዳማዊ ኃይለ ሥላሴ ንጉሠ ነገሥት ዘኢትዮጵያ ሲመላለሱባት የነበረ፣ ሲያመሰግኗት የነበረች ጥንታዊት ብሔራዊት ቤተ ክርስቲያን ናት ገልዲት። እናንተንን ያሳደገች፣ አብዛኛው ልጆቻችሁ ውጭ ሀገር ነው ያሉት። ይቆረቆራሉ፣ ያዝናሉ። ነገር ግን በእግዚአብሔር ቸርነት እንኳን ለፍጻሜ አበቃችሁ። ችን ኢትዮጵያ ናት፣ ሌላ ሀገር የለችንም። ኢትዮጵያ አትበታተንም። ኢትዮጵያ ለዘላለም ትኖራለች። እሷ ሊበታትኑ የመጡ እነሱ ይጠፋሉ እንጂ ለዘላለም ኢትዮጵያ ከብራ ትኖራለች። ያላችሁበት ለም መሬት በዓመት ሁለት ጊዜ ምርት የምትቀበሉበት እቺ ቤተ ክርስቲያን ውደዷት። አባቶቻችሁ ያስቀመጧት፣ የተወለዳችሁባት፣ ያደጋችሁባት ቦታ ናት። እንኳን እንዲሁ ሳትቀር ወደ ነበረችበት እንድትመለስ ያደረገ መድኃኔ ዓለም ክብርና ምስጋና ለስሙ ይሁን። ዓለምም ያላችሁ በሀገር ውስጥም ያላችሁ እንኳን ደስ አላችሁ ላለሁና አሁንም ደጋግማችሁ ይህ ቦታ እንድትረዱ ጥሬን አስተላልፋለሁ። በዓሉን የሰላም በዓል ያድርግልን፣ የበረከት በዓል ያድርግልን፣ የስምምነት በዓል ያድርግልን።
የአካባቢው ነዋሪ ሙስሊሞች ዳግም የጥፋት ኃይሎች አብያተ ክርስቲያናትን እንዲያወድሙ እድል አንሰጥም፣ ከዚህ በኋላ ሞታችን በጋራ ነው ያሉ ሲሆን ምዕመናንም አብያተ ክርስቲያናቱ ዳግም መታነጻቸው የፈጠረባቸውን የደስታ ስሜት ገልጸዋል።
በጣም እጥፍ ድርብ የሆነ ደስታ ነው በእውነት የሚሰማን። በጣም በጣም አዝነን ነበረ እስካሁን ድረስ እናያለን ችን የዛሬዋን ቀን እናያለን ብለን አላሰብንም ነበር። በእውነቱ በጣም ታላቅ ደስታ ነው የሚሰማን።
ስንት ሃይማኖት መያዙ ራሱ እኮ ከባድ ነገር እኮ ነው። ሰው ሃይማኖቱን ካልጠበቀ እኮ ምንም ክብርም የለውም፣ በእግዚአብሔርም ዘንድ ተፈላጊነትም የለውም። እና ቤተ ክርስቲያን ለእኛ መቋቋሙም ጥሩ ነው።
በጣም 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 ደስታ ይሰማኛል። አለን ማለቱ ዛሬ ነው ያወቅነው ማለታችን ነው። የታወቅነውም ዛሬ ነው እኛ ነው እና በጣም እናመሰግናለን በመታወቃችን። እዚህ ደረጃ ላይ እንደርሳለን ብለን አልገመትንም ነበር።
አሁን የምንገኘው በምስራቅ ሐረርጌ ሀገረ ስብከት ኩርፋ ጨሌ ወረዳ ወይም በተለምዶ ጋራ ሙለታ በሚባለው አካባቢ ነው። በዚህ አካባቢ ብዙ ኦርቶዶክሳውያን የሚኖሩ ቢሆንም በ2012 ዓመተ ምህረት አክራሪና ጽንፈኛ የሆኑ ቡድኖች በሚያሰራጩት የሐሰት ትርክት ምክንያት የኦሮሞ ኦርቶዶክስ የለም በሚል አክራሪ የእስልምና ኃይላት እዚህ አካባቢ ሶስት አብያተ ክርስቲያናትን አቃጥለው አውድመው ነበረ። ይሁንና በመላው ዓለም የሚገኙ ኦርቶዶክሳውያን ከ5 ሚሊዮን ብር በላይ ገንዘብ ወጪ በማድረግ እነዚህን ሶስት አብያተ ክርስቲያናት ያሰሩ ሲሆን በአሁኑ ሰዓት የሁለቱ አብያተ ክርስቲያናት ስራ ተጠናቆ በዛሬው ዕለት በብፁዕ አቡነ መቃሪዎስ የሱማሌና ምስራቅ ሐረርጌ አህጉረ ስብከት ሊቀ ጳጳስ አማካኝነት ቅዳሴ ቤታቸው ከብሯል። ነገር ግን እዚህ የሚኖረው የኦሮሞ ሕዝብ ትክክለኛ ኦርቶዶክስ ማንነቱ ከሐረርጌ ምንጭ የፈለቀ በእምነቱ ደግሞ ንጹህ ክርስቲያንና ንጹህ ኦርቶዶክስ መሆኑን በባህሉ በእምነቱ ያስመሰከረ ነው። እዚህ ከኋላ የምታዩቸው የኦሮሞ ብሔረሰብና የዚሁ የምስራቅ ሐረርጌ ተወላጅ ኦርቶዶክሳውያን ደግሞ በቋንቋቸው ይህንን ቀን ላሳያቸው ለእግዚአብሔር ምስጋና እያቀረቡ ይገኛሉ። ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቴሌቪዥን ከምስራቅ ሐረርጌ ኩርፋ ጨሌ ወረዳ ለተጠናቀረው ዘገባ አቤል አሰፋ።